أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين، نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمته وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? ፈሊላሂ አልሐምዱ ወልሚና። የዓለማቱ ጌታ አላህ ክብርና ምስጋና ለእርሱ ብቻ የተገባ ይሁን። ደህና ነኝ እኔ አልሐምዱሊላህ። ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ። ኢንሻአላህ ዛሬ እንግዲህ አላህ ፍቃዱ ከሆነ ስለ ረመዳን ክፍል አንድ ትምህርታችንን እንጀምራለን ማለት ነው። አሁን ያለንበት ወር የሻዕባን ወር ነው። ሻዕባን ወር በእስልምናው አቆጣጠር ስምንተኛ ወር ነው። በሰባተኛው በረጀብና በዘጠነኛው በረመዳን ወር መሃል ያለ ወር ሻዕባን ይባላል። ስምንተኛ ወር ላይ እንገኛለን። ከፊት ለፊታችን ያለው ዘጠነኛው ወር ከ12ቱ ወራቶች ሁሉ በላጭ የሆነው የረመዳን ወር አለ። አላህ ያደርሰን ሁላችንም። በዚህ በረመዳን ወር ላይ ስለሚፈጸመው ጾምና ስለ ስርዓቶቹ አንዳንድ ነጥቦችን መተዋወስ ስለሚያስፈልገን በተከታታይ ክፍሎች ስለ ጾም እንነጋገራለን ማለት ነው ኢንሻአላህ። ከዛ በፊት ግን ያው አንድ ሁለት ወይም ሶስት ነጥቦችን ግዴታ ላስታውሳችሁ ፈልጋለሁ። የመጀመሪያው ነጥብ አሁን ያለንበትን ወር እንድንጠቀምበት ነው። አንደኛ የረመዳን ጾም ቀዳ ያለብን፣ የረመዳን ወር ጾም ቀዳ ያለብን ሰዎች ቀዳችንን ቶሎ ብለን እንክፈል። ከዚህ በኋላ ምናልባት 24 ቀን ቢሆን ነው ረመዳን ለመግባት የሚቀረው። ዛሬ ነገ እያልን ሳንሳነፍ 23 እና 24 ቀናቶቹ አልፈው ረመዳን ሳይገባ እዳችንን መክፈል አለብን። የረመዳን ቀዳ ያለብን እህትና ወንድሞች ማለት ነው። ቀዳችንን መክፈል እየቻልን በስንፍና ምክንያት ዛሬ ነገ ብለን የረመዳን ወር ቢገባብን ያለፈው ረመዳን በቀጣዩ የሚጠብቀን ቀዳ ብቻ ሳይሆን ከፋራም ጭምር ሆኖ ነው። ጾሙን ባለመጾማችን ሰበብ ቀዳ ይጠብቀናል። ቀዳውን ደግሞ ማውጣት በሚገባን ጊዜ በስንፍና ምክንያት ሳናወጣው ሌላ ረመዳን ከገባብን ከፋራ ደግሞ ሊጠብቀን ነው ማለት ነው፣ ካሳ። ስለዚህ የባሰ ችግር ውስጥ እንዳንገባ ትዕዛዝንም መፈጸም እንዳያቅተን ከፋራ ውስጥ ከመግባታችን በፊት ቀዳውን ብቻ አውጥተን ግዳጅን እንወጣ ማለት ነው። አንደኛ ቀዳ ያለበት ሰው። እናታችን አይሻ ረዲየላሁ ዐንሃ የረመዳንን ቀዳ ታወጣና ትከፍል የነበረው በሻዕባን ወር ላይ ነው። ይሄ አንደኛው ነው እርምጃ ልንወስድ የሚገባው። መጀመሪያ እላያችን ላይ ያለን የተጫነን ዕዳ ማራገፍ መቻል አለብን ማለት ነው። ሁለተኛው ደግሞ ሌላው ምናልባትም ቀዳችንን ቶሎ በጊዜ ከፍለን አጠናቀን ከሆነስ አቅማችን ከቻለ በሸዋል ወር ውስጥ ጾምን እናብዛ። በሸዋል ወር ላይ የቻልነውን ያክል መጾም እንችላለን። አከታትለንም አፈራርቀንም ከሻዕባን ወር አብዛኛውን መጾም ይቻላል። ረሱል ዓለይሂ ሰላቱ ወሰላም ይጾሙ ነበር። እናታችን አይሻ ረዲየላሁ ዐንሃ እንደተናገረችው ቡኻሪና ሙስሊም ላይ የተቀመጠ ሐዲስ ነው። አነሃ ቃለት ምን ትላለች? ለም የኩን ነቢዩ ሰለላሁ ዐለይሂ ወሰለም የሱሙ ሸህረን አክተረ ሚን ሻዕባን። ከሻዕባን በበለጠ ረሱል ሰለላሁ ዐለይሂ ወሰለም በአብዛኛው የሚጾሙት አንድም ወር አልነበረም። ልክ እንደ ሻዕባን በብዛት የሚጾሙት ማለት ነው። فإنه كان يصوم شعبان كله وفي رواية وكان يصوم شعبان إلا قليل። ረሱል ሰለላሁ ዐለይሂ ወሰለም ጥቂት ቀናት ብቻ ሲቀር አብዛኛውን ይጾሙት ነበር። ስለዚህ ሻዕባንን ቀዳውንም የጨረሰ ሰው በጾም መሳተፍ ይችላል ማለት ነው። አከታትሎ እንደፈለገ መጾም ይችላል። ካልሆነም አፈራርቆ እየከፋፈለ አቅሙ እንደቻለው ግዳጅ ነው ማለት ሳይሆን ሱና ነው።
ወደ አላህም የሚያቃርበን ነው፣ አጅራችንንም ከፍ የሚያደርገው ስለሆነ ሰው እንደተሰጠውና እንዳቅሙ ልክ በመልካም ስራ ላይ ፈለየተናፈሲል ሙተናፊሱን ተሽቀዳዳሚዎች ይሽቀዳደሙ ስለሚል በሱና ጾምም ቢሆን መበረታታት አለብን። ረሱል ዓለይሂ ሰላቱ ወሰላም ለምንድን ነበር የሻዕባንን ወር በአብዛኛው የሚጾሙት? እንግዲህ አንድ ሙሉ ወር የሚጾመው ረመዳን ብቻ ነው። ሻዕባን ደግሞ ወደ ረመዳን የተጠጋ በአብዛኛው ቀኑን ይጾሙት የነበረው ለምንድን ነው ስንል ሁለት ምክንያቶች አሉት። ይህንኑ ምክንያት ኢማሙ ነሳኢ በሐዲሳቸው ላይ በዘገቡት እናገኘዋለን። ሸይኹል አልባኒ ረሂመሁላህ ሰሒህ ነው ይላሉ። ምንድነው እሱም ሐዲሱ ኡሳመት ብን ዘይድ ረዲየላሁ ዐንሁማ ረሱል ሰለላሁ ዐለይሂ ወሰለምን ይጠይቃቸዋል። ኡሳማ ምን ይላል? ቁልቱ ያ ረሱለላህ ዐለይሂ ሰላቱ ወሰላም፣ አንቱ የአላህ መልእክተኛ ሆይ ለም አረከ ተሱሙ ሸህረን ሚነ ሽሁሪ ማ ተሱሙ ሚን ሻዕባን፣ ከወራቶች መካከል እንደ ሻዕባን በአብዛኛው የሚጾሙትን አንድንም ወር አላገኘሁም። ምንድነው ምክንያቱ አላቸው። ሻዕባንን በብዛት እርሶ የሚጾሙበት ምን ምክንያት አለዎት? ሌሎች ወር ላይ እንደዚህ ጾም ሲያበዙ አላየሁትም አልተመለከትኩምና ብሎ ጠየቃቸው። እሳቸው ደግሞ እዚህ ቦታ ላይ ሁለት ምላሽ ሰጡ። አሁን አስተውሉ እንግዲህ አዳምጡ። ምን አሉት? እሳቸውም ቃል ذلك شهر يغفل الناس عنه بين رجب ورمضان። አንደኛው ምክንያት ይሄ ነው። ይህ ወር ወይም ሻዕባን ማለት በረጀብና በረመዳን መሃል ያለ ብዙ ሰዎች ከዒባዳ የሚዘናጉበት ወር ስለሆነ ነው። ሰዎች ከዒባዳ በተሳነፉበት ከዒባዳ በተዘናጉበት ወር ላይ ዒባዳን መፈጸም ትልቅ አጅር አለው። ስለዚህ ብዙ ሰዎች ከዚህ ወር ይዘናጋሉ። ረጀብ ከተከበሩት አራት ወሮች አንዱ ስለሆነ ሰዎች ብዙ ነገር ሊያደርጉ ይችላሉ በረጀብ ላይ። ረመዳን ደግሞ ሙሉ ወሩ የጾም ወር ስለሆነ በጾምም በኸይር ስራም ሊሳተፉ ይችላሉ። በሁለቱ መሃል ያለው ሻዕባንን ግን ብዙ ሰዎች ይዘነጉታል። ስለዚህ ሰዎች የሚዘነጉት ወር ስለሆነ እኔ ደግሞ በዚህ ወር ላይ ጌታዬን በዒባዳ ማሳለፍ እሱን ማስደሰት እፈልጋለሁ አሉ። ሁለተኛው ምክንያት ደግሞ ምንድነው ያሉት? ቀጥሎ ሲናገሩ ወሁወ ሸህሩን ቱርፈዑ ፊህ አልአዕማሉ ኢላ ረቢል ዓለሚን፣ የባሮች ዓመታዊ ስራ ወደ አላህ የሚነሳበት የሚወሰድበት ወር ነው። እኔ ደግሞ ፈኡሒቡ አን ዩርፈዐ ዐመሊ ወአነ ሳኢም፣ ጾመኛ ሁኜ እያለ ስራዬ ወደ ጌታዬ እንዲነሳልኝ ስራዬ እንዲወሰድልኝ እፈልጋለሁና አሉ። ስለዚህም ዓመታዊ ስራ ወደ አላህ ከፍ የሚደረግበት ወር በመሆኑ ጾመኛ ሁኜ እያለ ስራዬ ቢነሳ እፈልጋለሁ ነው የሚሉት። ከዚህም ምክንያት በመነሳት ሻዕባንን ይጾማሉ ማለት ነው። አሁን ማለት ያለንበት ሻዕባን ነው። ወንድምና እህቶች፣ እስልምና 12 ወሮች ነው ያሉት። ኢነ ዒደተ ሽሁር ዒንደላሂ 12 ሸህራ ብሏል። አላህ በራሱ መጽሐፍ ላይ እንደወሰነው አላህ ዘንድ የወሮች ቁጥር ስንት ናቸው? 12 ናቸው። የመጀመሪያው ወር ማን ተብሎ ይጠራል? ልክ በሀገር ቤት መስከረም እንደሚባለው እኛ ጋር ደግሞ በእስልምናው አቆጣጠር ሙሐረም ተብሎ ነው የሚጠራው። ሁለተኛ ወር ደግሞ ማን ነው? ሰፈር ይባላል። ሰፈር ተብሎ ይጠራል። ሶስተኛው ደግሞ ረሱል ሰለላሁ ዐለይሂ ወሰለም የተወለዱበት የተሰደዱበትና የሞቱበት ወር የሆነው ረቢዑል አወል ይባላል። አራተኛ ወር ደግሞ ረቢዑ ታኒ ይባላል ወይም ረቢዑል አኺር። አምስተኛ ወር ጁማደል ኡላ ይባላል። ስድስተኛ ወር ጁማደ ታኒ ይባላል። ሰባተኛው አሁን ያሳለፍነው ረጀብ ተብሎ የሚጠራው ነው። ስምንተኛው ወር ደግሞ አሁን ያለንበት ሻዕባን ነው። ዘጠነኛው ወር ረመዳን ነው ቀጥሎ የሚመጣው። 10ኛ ወር ደግሞ ከረመዳን እንደወጣ ሸዋል ይባላል። 11ኛው ዙልቂዕዳ ተብሎ ይጠራል። የመጨረሻውና 12ኛው የሐጅ ወር ደግሞ ዙልሒጃ ማለት ነው። እነዚህ የወሮቹ ቅደም ተከተልና ተርቲብ ናቸው። አሁን ያለነው በስምንተኛው ወር ሻዕባን ላይ ነን። ዘጠነኛው የጾም ወር የሆነው ረመዳን ነው። እና ስለዚህ ቀዳችንንም የከፈልን ወንድምና እህቶች ካለን ሻዕባንን በአብዛኛው መጾምም ይቻላል ማለት ነው። ገና ከወዲሁ ከጀመርን ጾም ሐታ ከግማሽ በኋላም ቢሆን ማለት ነው። ሻዕባን ከግማሽ በኋላም ቢሆን አስቀድሞ የጀመረ ሰው ካለ ጾሙን መቀጠል ይችላል ማለት ነው። ጾሙን ከግማሽ በኋላም ቢሆን ይችላል። ይኸው ሐዲስ መጥቶለታል እኮ ፉንጋ ነኝ፣ ፉንጋ አይደለህም ወይም አይደለሽም።
ሐዲስ መጥቷል። የተለየ ነገር የለውም የተባለው ረጀብ ነው። ሻዕባን ግን አለው። ረሱል ሰለላሁ ዐለይሂ ወሰለም እናታችን አይሻን የተናገረችው ሐዲሱ ደግሞ በቡኻሪና በሙስሊም ነው የተቀመጠው፣ ሰሒህ ነው፣ ምንም ጥርጥር የለውም። የአላህ መልእክተኛ አብዛኛውን ወይም ሁሉንም ማለት እስኪቻል ድረስ የሚጾሙት ሻዕባንን ነበር ነው። ምክንያቱም በግልጽ ተቀምጠዋል ነው። እንግዲህ ድጋሚ እስቲ ኡስታዞቻችሁን ጠይቃችሁ ለማረጋገጥ ሞክሩ። ስለዚህ ሰዎች በሻዕባን ላይ ቀዳቸውን ቅድሚያ ከከፈሉ ሱናውንም መሳተፍ ይችላሉ። ቅድሚያ ግን እዳን ከላይ ላይ ለማንሳት ሁላችንም ምን ማድረግ አለብን? መረባረብ አለብን። መጀመሪያ እዳን መክፈል ይቀድማል ማለት ነው። መርሐባ። አሁን ወደ ረመዳን ክፍል አንድ ፕሮግራማችን ነው የምንገባው ማለት ነው። ስለ ረመዳን ስንናገር ያው ቀጥታ ወደ ጾሙ ገብተን የጾሙን ህግጋቶች አንጀምርም። ከዛ በፊት ማንሳት የሚገባ ነጥብ አለ። አንደኛ ነጥብ የረመዳን ወር መለያው ምንድን ነው? የረመዳን ወር ከሌሎች ወሮች በምን ይለያል? By the way አንድ ነገር እንድናውቅ ያስፈልጋል። ረመዳን የጾም ስም አይደለም። ረመዳንን ትጾማለህ ወይ ሲባል የጾሙ ስም ረመዳን ሆኖ አይደለም። አጠቃላይ ሙሉ ወሩ የሚጾምበት ስለሆነ ነው። ረመዳን የሚለው የወር ስም ነው፣ የሸህሩ መጠሪያ እንጂ የጾሙ ስም አይደለም። ጾሙ ሰውም ተብሎ ነው የሚጠራው። ይሄ ጾም ግን የሚከናወነውና የሚከሰተው በረመዳን ወር ስለሆነ ነው የረመዳን ጾም ተብሎ የተጠራው እንጂ ረመዳን የጾም ስም ሳይሆን የወር ስም ነው። ይሄ ወር ዘጠነኛ ወር ነው፣ ረመዳን ተብሎ ይጠራል። ምንድን ነው መለያው? ከሌሎች ወሮች ከሱ ውጪ ያሉ 11 ወራቶች አሉ። ረመዳን ከነዚህ 11 ወራት በምን ይለያል ከተባለ ብዙ መለያዎች አሉት። የራሱን ፈዳኢል የራሱን ትሩፋት ከማንሳታችን በፊት መጀመሪያ ረመዳን የሚለይበትን ወር እንይ። አንደኛ ከሌሎች ወራቶች ረመዳን በምን ይለያል? ቁርአን መውረድ የጀመረበት ወር ነው። ቁርአን መውረድ የጀመረበት ወር መሆኑ ከሌላ ወር ይለየዋል። ጌታችን ሱረቱል በቀራ ቁጥር 185 ላይ እንደተናገረው أعوذ بالله من الشيطان الرجيم شهر رمضان الذي أنزل فيه القرآن። የረመዳን ወር ማለት ቁርአን የወረደበት ወር ነው። هدى للناس ለሰዎች መመሪያ ሆኖ وبينات من الهدى والفرقان እውነትን ከውሸት የሚለዩ የቅናቻን ጎዳና የሚያብራሩ የሆኑ የቁርአን አንቀጾች የወረዱበት ወር የረመዳን ወር ነው። በዚህ ይለያል። ሱረቱ ዱኻን ላይም አላህ ነግሮናል። በተለይ ከረመዳን ውስጥ የተባረከችው ሌሊት ላይ ኢና አንዘልናሁ ፊ ለይለቲን ሙባረካ፣ በተባረከች ሌሊት ውስጥ አወረድነው ቁርአኑን ከለውሐል መሕፉዝ ወደ ምድራዊ ሰማይ ወደ በይቱል ዒዛ አላህ ቁርአንን ጁምለተን ዋሂዳ በጠቅላላ አንድ ጊዜ አውርዶታል። ከበይቱል ዒዛ ደግሞ ከምድራዊው ሰማይ ወደ ረሱል ሰለላሁ ዐለይሂ ወሰለም ልብ 23 ዓመት በፈጀ ጊዜ ውስጥ መውረድ ሲጀምር በረመዳን ወር ነው የጀመረው። ስለዚህም ቁርአን የቁርአን ወር ተብሎ ይጠራል። ቁርአን የወረደው በረመዳን ወር ነው። አንደኛ ወሩን ከሌሎች ወር ለየት የሚያደርገው ይሄ ነው ማለት ነው። ሁለተኛ ሌላ የረመዳን ወር ከተቀሩት 11 ወራቶች በምንድን ነው የሚለየው ከተባለ ለይለቱል ቀድር የምትገኘው በዚህ ወር ብቻ መሆኑ ነው። አንዲት የውሳኔ ሌሊት የምትባል ለይለቱል ቀድር አለች። እሷ ከታየችና ከተከሰተች ቀጣዩ ዓመት ለይለቱል ቀድር እስኪመጣ ድረስ በአንድ ዓመት ውስጥ የሚከናወኑ ነገሮች ሁሉ ውሳኔ የሚተላለፍበት ነው። ስለዚህም ለይለቱል ቀድር በዚህ ወር ነው የምትገናኘው። ከ1000 ወር በላይ የበለጠ ክብር አላት። ይህችን ሌሊት አላህ ወፍቆት በመልካም ስራ በዒባዳ ያሳለፈ ሰው ስራው አላህ ዘንድ ተቀባይነትን ካገኘ 83 ዓመት ከአራት ወር ተቀምጦ ከሚሰራው ዒባዳ የበለጠ አጅር ታስገኛለች ነው። ይህንንም በሱረቱል ቀድር ላይ እንደተገለጸው ለይለቱል ቀድሪ ኸይሩ ሚን አልፍ ሸህር ነው ያለው። የውሳኔዋ ሌሊት ማለት ምንድነች? ከ1000 ወር የምትበልጥ ክብር ያላት ሌሊት ነች። ተነዘሉል መላኢከቱ ወሩሁ ፊሃ ቢኢዝኒ ረቢሂም ሚን ኩል አምር። መላእክቶች እንዲሁም ጅብሪል ዓለይሂ ሰላም በጌታቸው ፍቃድ በዛች ሌሊት ላይ ከየነገራቱ ትዕዛዝን ተቀብለው ይወርዳሉ። ቀጣይ ዓመት ለይለቱል ቀድር እስኪመጣ የሚሆነው ዓመታዊ ክንዋኔ ይወሰናል ማለት ነው። ሰላሙን ሂየ ሐታ መጥለዒል ፈጅር፣ ጎህ እስኪቀድ ድረስ ያቺ ሌሊት ሰላም የሰፈነባት ሌሊት ትሆናለች። ረመዳንን የተወፈቀ ሰው መን ቃመ ለይለቱል ቀድሪ ኢማናን ወእሕቲሳባ ጉፊረ ለሁ ማ ተቀደመ ሚን ዘንቢ። ለይለቱል ቀድርን አላህ ወፍቆት በዒባዳ ያሳለፈ ሰው ከዚህ በፊት የሰራው ኃጢአት በጠቅላላ ይቅር ይባላል፣ ይማራልን ያሉት። እንዲህ አይነት ታላቅ ዕድል ያላትን ሌሊት የያዘ ወር በመሆኑ ረመዳን ምንድነው ይለያል። ሶስተኛ፣ ከሌሎች 11 ወራቶች ረመዳን በምንድነው የሚለየው ከተባለ ጾም የተደነገገበት ወር በመሆኑ ሙሉ ወሩን ጹሙ ተብሎ የታዘዘው ረመዳንን ነው። ፈመን ሸሂደ ሚንኩም الشهر ፈልየሱምሁ ነው ያለው። ከእናንተ ውስጥ የረመዳንን ወር የተጣደ ሰው ካለ፣ የረመዳንን ወር የተገኘ ሰው ካለ፣ በህይወት ጤናማ ሆኖ መጾም ከቻለ ይጹመው ሙሉ ወሩን ነው የተባለው። ከረመዳን ውጪ ሙሉ ወሩ የሚጾም ወር የለም። በአብዛኛው የሚጾመው ሻዕባን ነው። እሱም ሱና ነው፣ ሙስተሐብ ሆኖ እንጂ ዋጅብ ሆኖ አይደለም። ስለዚህ ሙሉ ወሩ እንዳለ እንዲጾም የታዘዘው የረመዳን ወር በመሆኑ ከሌሎች ወራቶች ይለያል፣ ይበልጣል ብለን ነው ምናምነው። ይሄ ሶስተኛው ነው። አራተኛ፣ ሌላው ለየት የሚያደርገው ነገር ምንድነው? ሰይጣናት የሚታሰሩበት ወር ነው። ኢዛ ጃአ ረመዳን ፉቲሐት አብዋቡል ጀና ወጉሊቀት አብዋቡ ኒራን ወሱፊደት ሸያጢን ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ አው መረደቱል ጂን። የረመዳን ወር በሚገባ ጊዜ የጀነት ደጃፎች ይከፈታሉ፣ የጀሃነም ደጃፎች ይከረቸማሉ፣ አመፀኛ ሰይጣናት ይታሰራሉ፣ አስቸጋሪዎቹ ማለት ነው። ሰይጣናት የሚታሰሩበት ወር ነው። ይበልጥ ለዒባዳ ቀላል ይሆናል ማለት ነው። ይሄ በመሆኑ ሰበብ ረመዳን ከሌሎቹ ምንድነው ይለያል ብለን እናምናለን። አምስተኛ፣ ነገሩን በአምስት እናቆመው፣ ብዙ መጥቀስ ይቻላል። የረመዳን ወር ከተቀሩት ወራቶች ለየት የሚያደርገው ምንድነው ቢባል፣ አምስተኛ በረመዳን የሚፈጸም ዑምራ ከሐጅ ጋር አጅሩ ስለሚስተካከል ነው። ረሱል ሰለላሁ ዐለይሂ ወሰለም አልዑምረቱ ፊ ረመዳን ተዕዲሉ ሐጃ ይላሉ። በረመዳን ወር የሚፈጸም ዑምራ በአጅር ደረጃ ሐጅን ይስተካከላል አሉ። ሰውየው ሐጅን ካልፈጸመ የሐጅ ግዳጅነት ከላዩ ላይ ባይነሳለትም በረመዳን የፈጸመው ዑምራ ግን አላህ ዘንድ ተቀባይነትን ካገኘ ምን ይሆናል አጅሩ? የሐጅ ደረጃ ይደርሳል። ሰዎች ዘካተል ማልን ሲያወጡ ካያችሁ በረመዳን ወር ነው አይደል የሚያወጡት? ያ ማለት ዘካተል ማል የሚወጅበው ረመዳን ሲገባ ነው ማለት አይደለም። ረመዳን ገባም አልገባም አመቱን በሞላ ጊዜ ዘካተል ማል በወርቅ 85 ግራም ወርቅ ወይም በብር 595 ግራም ብር መግዛት የሚችል ካፒታል ካለው አመት ከሞላው በየትኛውም ወር ቢሆን ዘካተል ማል ወጅቦበታል ሰውየው ላይ። ግን ሰዎች ለምንድን ነው ረመዳንን ብቻ እየጠበቁ በረመዳን ዘካ የሚያወጡት? አጅራቸው እጥፍ ድርብ እንዲሆን ነው። በረመዳን ወር የሚሰራ መልካም ስራ በሌላም ወር ቢሰራ መልካም ነው፣ አሁንም አጅርም አለው። ነገር ግን አላህ ዘንድ ስራው ተቀባይነት ካገኘ ክፍያው ግን በረመዳን ወር የሚከፈለውን ያህል የሚስተካከል ወር የለም። ስለዚህ ዑምራም በሌላ ጊዜ ዑምራ ብንፈጽም እንደ ንያችን የዑምራን አጅር እናገኛለን። በረመዳን ወር ላይ ግን ዑምራ ከተፈጸመ ደረጃው ክብሩ ልክ ሐጅ የማድረግን ያህል ይስተካከላል። ሐጅን ካልፈጸመ ሰው ላይ ግዳጅነቱ ባይነሳለትም አጅሩ ግን የዚያን ያህል ከፍ ይላል። ይሄም በረመዳን ወር ላይ ነው። እነዚህ አምስት ነጥቦች ቢያንስ በትንሹ የረመዳንን ወር ከሌሎች ወሮች ምን ያደርጉታል? ለየት ያደርጉታል ማለት ነው። የተለየ ክብር ያለው ወር መሆኑን ያሳያሉ ማለት ነው። ይሄንኑ ልናይ ይገባናል። እንግዲህ ይሄ ሁሉ ምንድነው የረመዳን ወር ከሌሎቹ በምን ይለያል ነው። የራሱ ፈዳኢል አለው። ገና በዚህ በረመዳን ወር ውስጥ ምን ምን ፈዳኢሎች ትሩፋቶች እንዳሉ እንደዚሁም ደግሞ የጾም ጥቅሞች ምን ምንድን ናቸው የሚሉ ነጥቦችንም ኢንሻአላህ አንድ ላይ እንመለከታቸዋለን። ያው ለዛሬ አጠር አድርጌ የተዘጋጀሁበት ርዕስ እነዚህን ነጥቦች ላስታውሳችሁ ነው። ሶስት ነጥብ ያልኩት አንደኛ ቀዳ ያለብን ሰዎች ቀዳውን ቶሎ ብለን እንክፈል፣ ጾማችንን ማለት ነው፣ እንጹም። ሁለተኛ ደግሞ ያንን የከፈልን ደግሞ የሻዕባንን ወር እንጹመው። በአብዛኛው ሻዕባንን ልንጾም ይገባናል። ከዛሬ ጀምሮ ነው ወይ የሚል ቅድም አንብቤ ነበር። እንደፈለጋችሁ ነው። ከነገም ጀምሮም ቢሆን አብዛኛውን መጾም ማከታተልም ማፈራረቅም ትችላላችሁ ነው።
ሶስተኛ ደግሞ ረመዳንን በተመለከተ ቢያንስ አሁን ያለውን ትርጓሜ አይተናል። ረመዳን ስንተኛ ወር ላይ እንደሚቀመጥ፣ ስሙ የወሩ ስም እንጂ የጾም ስም እንዳልሆነ፣ የረመዳን ወር ከሌሎች ወራቶች ቢያንስ በእነዚህ አምስት ነጥቦች እንደሚለይ አይታችኋል። አላህ ፍቃዱ ከሆነ ደግሞ በቀጣዩ ፕሮግራማችን ኢንሻአላህ ማክሰኞ ላይ ደግሞ ክፍል ሁለትን እንቀጥላለን። ብዙ ነጥቦች ነው የሚነሱት። ጾም ግዳጅ የሚሆነው በእነማ ላይ ነው? የጾም መስፈርቶች ምን ምንድን ናቸው? ማዕዘናቱስ? የጾም ግዳጅነቱ የሚነሳላቸው እነማን ናቸው? ቀዳእና ከፋራ የሚወጅብባቸው፣ በረመዳን መብላት የተፈቀደላቸው፣ ጾምን የሚያበላሹ ነገሮች፣ በጾም ውስጥ የተወደዱ ተግባራት፣ በጾም ውስጥ የተፈቀዱ ነገራቶችም ምን ምንድን ናቸው? በተቃራኒው በጾም ውስጥ የተጠሉ ነገሮች፣ እነዚህን ነገሮችን ኢንሻአላህ አንድ በአንድ እያነሳን እስከ ክፍል 7 ክፍል 8 ድረስ በሰፊው እንማራለን። አላህ የዛ ሰው ይበለን። አላህ ለረመዳን በዓፊያ በጤና በኢማን በተውበት አላህ ያድርሰን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።